መላከ ምሕረት ዘካርያስ የየካን ክፍለ ከተማ ስራ አስኪያጅ፣ የተከበሩ መላከ ምሕረት አባ ገብረ ሥላሴ የዚሁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የአዲስ አበባ ሀገረ ስብከት የዋና ዋና ክፍል ኃላፊዎች፣ የተከበራችሁ የደብሩ ካህናት፣ እንዲሁም የደብሩ ምዕመናን፣ የሰንበት ትምህርት ቤት ወጣቶች፣ በዚህ ትጋት በዚህ ቅዱስ ስፍራ ለቅዱስ ዓላማ የተሰበሰባችሁ ኦርቶዶክሳውያን በሙሉ እንደምን ከረማችሁ? እንደምን አደራችሁ? ልዑል እግዚአብሔር አምላካችን ያለፉትን ወራት በሰላም አሳልፎ ለወርሃ ክረምቱ አድርሶን ቸርነቱን መግቦቱን እንድናይ ስለፈቀደልን የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ እስካሁን ሲነገር እንደነበረው የዛሬው ዕለት በመካከላችሁ እንድንገኝ ያደረገን አብይ ቁም ነገር ወደፊት የሚሰራው ታላቅ ሕንፃ ቤተ ክርስቲያን የዛን መሰረት ለማስቀመጥ ነውና እስካሁን ድረስ የምትገለገሉበት ያው እንደምታዩት በቆርቆሮ የተሰራ ቤተክርስቲያን ነው። አሁን ግን ለአገልግሎት ምቹ የሆነ ለእግዚአብሔር ክብርም የሚገባ ሕንፃ ቤተክርስቲያን ለመስራት አስተዳዳሪው በሰበካ ጉባኤው በልማት ኮሚቴው መሪነት አስባችሁ ቆርጣችሁ በመነሳት እንግዲህ እግዚአብሔርን ፈቃድ ጠይቃችሁ ዛሬ የመሰረት ድንጋይ አስቀምጠናልና ይህንን የመሰረት ድንጋይ ለማስቀመጥ ለማኖር ስላበቃን እግዚአብሔር ስም የተመሰገነ ይሁን። እንኳን ደስ ያላችሁ፣ እንኳን አደረሳችሁ። እንግዲህ የሚሰራው የእግዚአብሔር ቤት ነው። እግዚአብሔር በእግዚአብሔርነቱ የሚመሰገንበት፣ የሚመለክበት፣ ለእርሱ የሚሰገድበት፣ ወደ እርሱ የሚጸለይበት፣ ሰውና እግዚአብሔር የሚገናኙበት ቤት ነው። ይህ ቤት ታላቅ የሆነ ቅዱስ ቤት ነው። ከቤቶች ሁሉ ይለያል። አሁን በዙሪያችን ብዙ ያማሩ ሕንፃዎችን እያየን ነው ያለነው። ሰዎች ደክመው ለመኖሪያ ይህችን ዓለም ለቀው እስከሚሄዱ ድረስ ለጊዜያዊ መጠለያ ቢሆንም ግን በአማሩ አቅማቸው በፈቀደው ነገር ሁሉ ሰርተው እየኖሩ ነው ያለው። ይሄኛው ቤት ግን የዘላለም መኖሪያችን ነው። የዘላለም ሕይወትም የምናገኝበት ነው። የእኛ ቤት ጊዜያዊ ነው። የእግዚአብሔር ቤት ዘላለማዊ ነው። ምንም አሁን በሰው እጅ ቢሰራ በቁሳቁስ ቢሰራም የሚያደርሰው ግን ወደ ዘላለማዊው ቤት ነው። ወደ ዘላለማዊ ሕይወት ነው። ወደ ፍጥረታት ፈጣሪ ነው የሚያደርሰው። ስለዚህ ይሄ ቤት ቅዱስ ነው፣ ታላቅ ቤት ነው፣ የዘላለም ሕይወት የሚገኝበት ቤት ነው። ስለሆነም እንግዲህ ይህ ቤት የሚሰራው በሁሉም ማህበረ ምዕመናንና በሁሉም ማህበረ ካህናት በሁሉም የእምነቱ ተከታዮች ነው። የሚሰራውም በሀሳብ፣ በገንዘብ፣ በቁሳቁስ፣ በጉልበት፣ በሙያ ተሰርቶ ሲጠናቀቅ ቤቱ በሜሮን ተባርኮ ከተራ ሕንፃነት ወደ ቤተ እግዚአብሔርነት ተለውጦ በቤቱ የሚሰግድበት፣ ግድግዳውን የምንሳለመው፣ በዚህ ቦታ ስንገባ የእግዚአብሔር መንፈስ ስላለበት በመንፈሳዊ ፍረት ሆነን የምናመልክበት ቤት ይሆናል ማለት ነው። ስለዚህ ይሄ ቤት የክርስቲያኖች ሁሉ የአንድነት የጋራ ቤት ነው። አሁን እዚህ ብዙ ቤቶች እናያለን። ሁሉም የየራሱ ባለቤት ይኖረዋል። ይሄኛው ግን ባለቤቶቹ እናንተ ምዕመናንና እኛ ሁላችን የእግዚአብሔር አገልጋዮች ካህናት የሁላችንም የጋራ ቤት ነው። ሁላችንንም በእኩልነት የሚያስተናግድ፣ በእኩልነት የሚያገለግል፣ ሁላችንንም ደግሞ የሚያጸድቅ ቤት ነው። ስለዚህ በዚህ ቤት መሰራት ደስ የማይለው ኦርቶዶክሳዊ መንፈሳዊ ሊኖር አይችልም። በዚህ ቤት ስራ ደግሞ የራሱን አቅሙ የፈቀደውን ሁሉ በሀሳብ፣ በገንዘብ፣ በእውቀት፣ በሙያ የማይተባበር ሊኖር አይችልም። ገንዘብ ባይኖር በሀሳብ፣ ሙያ ካለ በሙያ፣ በእውቀት፣ ቁሳቁስ ማቅረብ የሚችል በቁሳቁስ በማገዝ ይሄን የጋራ ቤት ሰርቶ አጠናቆ ለአምልኮ ማብቃት ይገባል ማለት ነው። እንግዲህ ቅድም መላከ ምሕረት ዘካርያስ እንደገለጹት እሳቸው ስለነበሩበት የሚያውቁትን ነገሩን፣ እኛ ባናውቀውም አሁን የተናገሩትና አሁን ያለው ግን የማይመሳሰል ነው። ይሄ ቦታ ባዶ ነበር፣ እርሻ ነበር ነው። አሁን ደግሞ እኔ ሳየው አውሮፓን የሚመስሉ ሁኔታ ነው የምመለከተው። አልፈን ስንመጣ ያየናቸው ቤቶች አሁንም የምናያቸው ስታንዳርዳቸው የጠበቁ በአውሮፓ አይነት ዲዛይን የተሰሩ ቤቶች ያሉበት ስለሆነ በጣም ተለውጧል ማለት ነው። ሆኖም ግን ይሄኛው ቤት ደግሞ ከነዚህ ጋር ስናነጻጽረው ይሄኛው በቆርቆሮ የተሰራ ቤት ነው። የሰው ቤት እንደዚህ አምሮበት እንደዚህ ገዝፎ እየታየ የእግዚአብሔር ቤት የእግዚአብሔር የቃል ኪዳኑ ታቦት ማደሪያ ግን በቆርቆሮ ማደሩ ደግሞ የሚገርም ነው። የሰው ቤት ከእግዚአብሔር ቤት በልጦ ሲታይ ያስገርማል። ስለዚህ እናንተ አሁን ይመስለኛል ስለተረዳችሁና ስለገባችሁ የእግዚአብሔር ቤት ከእኛ ቤት መብለጥ አለበት፣ ከእኛ ቤት በበለጠ ሁኔታ መሰራት አለበት ብላችሁ ቆርጣችሁ የተነሳችሁ ይመስላል። መሆንም ያለበት ደግሞ እንደዚያው ነው። ይሄ ቤት ከሰው ቤት መብለጥ አለበት። የእግዚአብሔር ቤት የምዕመናን ሁሉ የአንድነት ቤት ስለሆነ ከግለሰቦች ቤት በልጦ በማንኛውም ነገር በልጦ መታየት አለበት። ቦታው ምቹ ነው። ይህን ቤተክርስቲያን ለመስራት በትንቢተ ኢሳይያስ አንድ ቃል አለ። የእግዚአብሔር ቤት በተራሮች ራስ ላይ ጸንቶ ይኖራል ይላል። አሁን የተራራማ ቦታ ነው። በዚህ ቦታ የሚሰራው ቤተ ክርስቲያን የምዕመናንን ቤት ወደ ታች የሚባርክ ይሆናል። ስለዚህ ምዕመናን እንግዲህ ነቅታችሁ ተግታችሁ ይህንን ቤታችሁን መስራት ያስፈልጋል። እንግዲህ ለመስራት የሚያስፈልገው ጥሩ አመራር ነው። ጥሩ አመራር ደግሞ ጥሩ ተመሪ ሲኖረው ሁለቱ ከተስማሙ ስራው ውጤታማ ይሆናል ማለት ነው። ምዕመናን እናንተ ተመሪዎች ናችሁ። ካህናትና የቤተ ክርስቲያን አስተዳዳሪ ደግሞ መሪዎች ናቸው። ስለዚህ እየተናበባችሁ ስራው በምን አይነት ሁኔታ በቅልጥፍና መሰራት እንዳለበት ሳይጓተት፣ ሳይንዛዛ፣ ከምዕመናንም አቅም በላይ ሳይሆን ከምዕመናንም ከአቅማቸውም በታች ሳይሆን በዚህ አካባቢ ያሉትን ምዕመናን የሚመጥን ቤተክርስቲያን መሰራት አለበት። ይህን አካባቢ እንደሰማሁት G7 ይባላል የተባለው አይደል? G7 ማለት በዓለም በሌላ ነገር ነው የሚታወቀው። ሀብታም ሀገሮች ውስጥ ያሉ ታላላቅ ሀብታሞች በዚህ ጉባኤ ያላቸው G7 የሚባል የሀብታሞች ማለት ነው። እና ይህን እንደሚመስለው እንግዲህ ሀብታም ሰፈር ነው ማለት ነው። ለምን ስሙ እንደተሰጠው ባይገባኝም፣ ስለዚህ G7 ላይ መሰራት ያለበት ቤት ቤተክርስቲያን ስታንዳርዱን ጠብቆ ከእናንተ ቤት በጣም ከፍ ብሎ የእናንተን ቤት ሁሉ የሚባርክ የጋራ ቤታችን ቤተክርስቲያን መስራት አለባችሁ። እስካሁን የነበረው ከእናንተ ቤት ያንሳል፣ በቆርቆሮ ውስጥ ነው። ለዚህ ነው ቅዱስ ዳዊት በዘመኑ በእርሱ ዘመን የእግዚአብሔር ቤት የቃል ኪዳኑ ታቦት የነበረው በድንኳን ውስጥ ነበር። ስለዚህ እሱ ደግሞ ንጉሥ ሆኖ ሳለ በዝግባ የተሰራ ቤተ መንግስት ነው የነበረው። አነጻጽሮ ተመለከተና የእግዚአብሔር ቤት የቃል ኪዳኑ ታቦት በድንኳን ውስጥ፣ እኔ በቤተ መንግስት በአማረ ሕንፃ እንዴት እኖራለሁ ብሎ የእግዚአብሔርን ቤት ለመስራት አሰበ። መልካም ሀሳብ፣ ቅዱስ ሀሳብ ነው። ሆኖም ግን እግዚአብሔር ለጊዜው አልፈቀደለትም። በአንተ ሳይሆን በልጅህ በሰለሞን ይሰራል ብሎታል። ምክንያቱን አሁን መዘርዘር አያስፈልግም። ምክንያት አለው እና ንጉሥ ሆኖ አስተዋይ ልባዊ ስለነበረ እንዴት የእግዚአብሔር የቃል ኪዳን ታቦት ከኔ ቤተ መንግስት ባነሰ ድንኳን ውስጥ ያድራል ብሎ ተቆጨ። አሁንም ምዕመናን እግዚአብሔር ቤት የእግዚአብሔር የቃል ኪዳኑ ታቦት ከእኛ ቤት ባነሰ በቆርቆሮ ውስጥ ለምን ያድራል? እኛ ጉልበት፣ እኛ ጊዜ፣ እኛ እውቀት፣ እኛ ሙያ፣ እኛ ገንዘብ፣ እኛ ፍላጎት እያለን ብላችሁ ልትቆጩ ያስፈልጋል። ይሄ ቁጭት ካለ ቤቱ ይሰራል። እንግዲህ ዝግጅቱ ከሰው ነው፣ መልስ ሰጪው ደግሞ እግዚአብሔር ነው። ለበጎ ነገር ልብን መስጠት ነው። በጎን ነገር መፍቀድ ነው። ከዚያ እግዚአብሔር ደግሞ ያሳካዋል ማለት ነው። እና አሁንም እዚህ አካባቢ ያላችሁ ምዕመናን ይህንን ቤተክርስቲያን ከሌሎቹ አድባራት እንዳያንስባችሁ ቅድም ተብሏል። መላከ ምሕረት እንደገለጹት ውድድር ነው ተብሏል። ይሄ መንፈሳዊ ውድድር ነው፣ ይገባል። አዲስ አበባ ውስጥ አሁን የነበሩት ትንንሽ ሁሉ አብያተ ክርስቲያናት ወደ ግዙፍ ሕንፃ ወደ ካቴድራልነት እየተለወጡ ነው። እንኳን አዲስ አበባ ከአዲስ አበባ ውጭ በክፍላተ ሀገርም ትልልቅ ሕንፃዎች እየተሰሩ ነው። ምዕመናን ሲገባቸው የዘላለም ቤታቸው መሆኑን ሲያውቁ ስለ ጊዜያዊ የእነሱ ቤት ትተው ካላቸው ድሆቹ እንኳን ሳይቀሩ ከመቀነታቸው ፈተው እየሰጡ ታላላቅ ካቴድራሎች ይሰራሉ። ይህ የአማኙ የእምነት ጽናት፣ ጥንካሬ፣ የሃይማኖቱን ታላቅነት የሚያሳይ ስለሆነ እናንተም ሃይማኖታችሁ ታላቅ ነውና የሃይማኖታችሁን ታላቅነት የምትገልጹት የእግዚአብሔርን ቤት በመስራት ነው። ስለዚህ ጥሩ አስተባባሪ መሪ እንግዲህ አላችሁ፣ አሁን ተልኮላችኋል። ቅድም መላከ ምሕረት የክፍለ ከተማው ስራ አስኪያጅ እንደገለጹት አሁን የሚያስተዳድሯችሁ አባት በብዙ ቦታ ያገለገሉና ልምድ ያላቸው ብዙ ያለሙና እያለሙ ወደዚህ የመጡ ናቸው። በእርግጥ ወደዚህ ሲላኩ አሁን እንደተነገረ እነዚህ ሁሉ አልነበሩም የተባለው። አንድ ከትልቅ ቦታ ላይ ተነስቶ ወደዚህ የተላከ ሰው በሰው ሰውኛው ካሰበው ቅር ሊለው ይችላል። ነገር ግን የሰው ትልቅነቱ የሚታወቀው ደግሞ ያልተሰራን ነገር ሰርቶ በማሳየት ነው። አሁን ይሄ ባዶ ቦታ ነበር፣ ቆርቆሮ ቤተክርስቲያን ነበር። እሳቸው ከመጡ ጸበል ቤት፣ የክርስትና ቤት፣ ሌላም ዕቃ ቤት ሰርተዋል። አሁን ይህንን ቤተ መቅደስ ወደ ትልቅ ሕንፃ ለመለወጥ አስበዋል። አንድ ሰው ሰራተኛ ነው የሚባለው የሚለካው ደግሞ ምንም ባልተሰራበት ቦታ ላይ እርሱ ስራ ፈጥሮ ከሰራ ነው። ሰነፍ ደግሞ የሚታወቀው ሰው በሰራው ላይ እንደው ገብቼ በቃ እንደው ጡረታ ልውጣ ካለ ይሄ ሰራተኛ ይባላል። ስለዚህ ጉልበት ያለው፣ እውቀት ያለው፣ ችሎታ ያለው የቤተክርስቲያን አስተዳዳሪ የለማ የቀና ቦታ ከሚሰጠው ይልቅ የራሱ ፈጠራ የሆነ የስራ ቦታ አግኝቶ ሲሰራ ደስ ይለዋል፣ ይረካል። ስለዚህ እኚህም አባት እንግዲህ በአጭር ጊዜ ይሄንን ከሰሩ አሁን ደግሞ እናንተ ብትተባበሯቸው ማንኛውም አስተዳደራዊ ነገር ከላይ ድጋፍ ካገኙ ብዙ ይሰራሉ ብለን ነው ተስፋ ያደረግነው። እሳቸው እስካሁንም ለሰሩት ስራ እናንተ ልታመሰግኗቸው ይገባል። እኛም ስለሰሩት ስራ እናመሰግናቸዋለን። ለምስጋናችን በእናንተ ጭብጨባ ግለጡት። እንግዲህ የዛሬው ዕለት እንደተባለው ቅድም ያለንን አገልግሎት ከሩቅ አቋርጠን እንድንመጣ ያደረጉን እሳቸው ናቸው። ይህ ማለት ምን ያህል ሊሰሩ ታጥቀው እንደተነሱ ነው። ይህን ካወቃችሁ እናንተ እንግዲህ በማንኛውም ልማታዊ ስራ፣ መንፈሳዊ አገልግሎት በልጅነት መንፈስ እንድትተባበሯቸው፣ እንድታግዟቸው አደራ ነው የምላችሁ። የሚረዱኝ ሌሎች ምዕመናን ጥሩ ጥሩ ምዕመናንም አግኝቻለሁ ብለዋል። እንግዲህ በገንዘብም አሁን ላለው ሁኔታ ሁሉ የረዱኝ ያሉ አመስግኑልኝ ብለዋል። ስለዚህ ከቤቴ አጠገብ ያሉት ተመስጋኝ የሆኑ የሰበካ ጉባኤ አመራር አባላት ናቸው። አባቶችም እናቶችም በጣም ጥሩ ስነ ምግባር ያላቸው ናቸው ብለው እየነገሩኝ ነው። እኔ እንግዲህ እያስተጋባሁ ነው። እሳቸው ይነግሩኛል፣ እኔ እናገራለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርኮት አቶ ደበሌ። አቶ ደበሌ ናቸው ይህንን ቦታ የሰጡን። የሚቀር ክፍያ ቢኖር እንኳን አላስቸኮሉ፣ ቀስ ብላችሁ የኔም ድርሻ አለበት እኔም ቤቴ ነው ብለው ነው የሰጡን ብለው እያመሰገኗቸው ናቸው። ይሄ ግን የእሳቸው ብቻ ሳይሆን ምስጋናው የሁላችሁ መሆን አለበት ለአቶ ደበሌ። ምክንያቱም የሰጡት እኮ ለሁላችሁ ነው። በዚህም መቅናት አለባችሁ። እኔም እንዲህ አይነት ነገር ኖሮኝ ለእግዚአብሔር ብሰጥ ብላችሁ መቅናት አለባችሁ። ይህ ሁሉ ሕዝበ ክርስቲያን የሚገለገልበትን መሬት መስጠት ቀላል አይደለም። በተለይ ዛሬ መሬት እንደው በጣም ውድ በሆነበት ጊዜ፣ ዕንቁ አልማዝ በሆነበት ጊዜ መሬት የሚሰጥ ደግሞ አማኝ ማግኘት በራሱ እኔ እንደ ሰማዕትነት ነው የምቆጥረውና አቶ ደበሌ እግዚአብሔር ጸጋውን ያብዛልዎት። እግዚአብሔር ዕድሜ ከጤና ይስጥዎት። አዎ፣ እንደ አቶ ደበሌ ያሉ በዚህ በአዲስ አበባ ዙሪያ በብዙ ቦታ እንዲህ እሰማለሁ፣ ሲመሰከርላቸው አያለሁ። የገባቸው ምዕመናን እንዲህ ነው የሚያደርጉት። ሁሉም ነገር ኃላፊና ጠፊ መሆኑን ሲረዱ በሚጠፋው በሚቀረው መሬት የማይቀር ሰማያዊ ሀብት ይገዙበታል። አቶ ደበሌ አሁን ይህን ስለሰጡ አላጎደሉ፣ አተረፉ እንጂ ሰማያዊ ርስት፣ ሰማያዊ መንግስት ያገኛሉና፣ ስለዚህ በዚህ ደስ ሊሎት ይገባል። እንደ አቶ ደበሌ ሌሎችም የምትሰጡት ነገር ያላችሁ ለቤተ ክርስቲያን ስትሰጡ ደስ ይበላችሁ። አንዳንድ ያልገባቸው ደግሞ ቤተ ክርስቲያንን ይጋፋሉ። የተረገመ ሰው ነው እንዲህ አይነት ያልታደለ ያልተባረከ ሰው ለቤተ ክርስቲያን ሰጥቶ እንደመባረክ ቤተ ክርስቲያን ጋር የሚጋፋም ከመቶ አንዱ ቢሆን አይጠፋም። እንዲህ አይነቶቹ ከነ አቶ ደበሌ ከመሳሰሉት መማር አለባቸው። ቤታቸውን ሲሞቱ የሚያወርሱ አሉ። በቁም ሳሉ እንደዚህ መሬታቸውን ሰጥተው ምዕመናን እንዲጠቀሙበት የሚያደርጉ አሉ። እግዚአብሔር ከዚህ የበለጠ ደስ የሚሰኝበት ነገር የለም። ስለዚህ ይሄ የሰጡት መሬት በእውነቱ በሰማይ ዋጋ የሚያስገኝሎት፣ ምዕመናን ሁሉ በጸለዩ ቁጥር እርሶን የሚመርቁት ምርቃት የሚደርስበት ስለሆነ ደስ ሊሎት ይገባል። እንግዲህ እኛም እንደ ሀገረ ስብከታችን እናመሰግኖታለን። እድሜ ከጤና ጋር ይስጦት። የሰበካ ጉባኤውም አባላት፣ አመራር አባላት፣ ምዕመናን የመረጧችሁ እንግዲህ እዚህ ጋር አገልጋዮች ናችሁ፣ ታማኞች ናቸው፣ መንፈሳውያን ናቸው፣ እንወዳቸዋለን ብለው ነው አስተዳዳሪው እየመሰከሩላችሁ ያሉት። እንዲህ አይነት ምስክር ጥሩ ነው። እኛም በሄድንበት ሰው ከሰው ምስጋና ሲቀርብለት፣ ሰው ሲመሰጋገን፣ ሲከባበር፣ ሲፈቃቀር ከማየት ውጭ ምን ደስታ አለ? አንዳንድ ቦታ ያልገባው ሰበካ ጉባኤ ደግሞ ነገር ሰርቶ ጭቅጭቅ ያቆየንና ትምህርት የለ መዝሙር የለ የሰው ጭቅጭቅ በመስማት አንዳንድ ቦታ ይገጥመናል። እናንተ ጋር እንዲህ አይነት ነገር ስላሰማችሁን ሰበካ ጉባኤ አባላት ነው ከልብ እናመሰግናችኋለን። ምዕመናን እናንተንም እግዚአብሔር ይባርካችሁ። ቅድም እንደተነገረው እንግዲህ እኛ ጥላው ላይ ሆነን ነው፣ እናንተ ዝናብ ላይ ናችሁ። ግን ከኛ የበለጠ ደግሞ ትጸድቃላችሁ። ይህ ዋጋ ያስገኝላችኋል። እውነት ነው፣ የውሸት ቃል አይደለም። ቅድም እንደተነገረው ይህን መቋቋም፣ ይህን መቻል፣ በክረምት በራሱ ከቤት መውጣት፣ መጥቶ በዝናብ ላይ መቆም፣ ታዞ እሺ ማለት መስማት፣ ይህም ራሱ ትልቅ ዋጋ ያለው ነውና በዚህ ደስ ሊላችሁ ይገባል። በርቱልን፣ ጠንክሩልን። እንግዲህ ወደፊትም እንደ እግዚአብሔር ፈቃድ እየመጣን ስራችሁን የደረሳችሁበትን እንጎበኛለን። በማንኛውም ነገር ሀገረ ስብከቱም ክፍለ ከተማውም ካጠገባችሁ መኖሩ ቅድም መላከ ምሕረት ዘካርያስ ጥሩ የክፍለ ከተማችን ስራ አስኪያጅ በጣም እንደዚሁ የአንድ ደብር አስተዳዳሪ ነበሩ። በስራቸው ነው ከፍ ብሎ አሁን የብዙ አድባራት ኃላፊ ሆነው እያገለገሉ ያሉት። የሚያውቁትን እየነገሩ ምዕመናንን ወንጌል እያስተማሩ በስራችሁ አስተዳደራዊ ጉድለት እንዳይኖር የሚተኩ አባት ስለሆነ ስላሏችሁ ደስ ሊላችሁ ይገባል። ከዚህ በላይ እንግዲህ አናብዛባችሁ። ከዚህ በኋላ ስራውን በጥንቃቄ ጀምራችሁ ገንዘብ ያላችሁ በገንዘብ፣ ቁሳቁስ ማቴሪያል ማቅረብ የምትችሉ የምትችሉትን በማቅረብ፣ ሙያ ያላችሁ ሙያችሁን በመስጠት፣ ጊዜ ያላችሁ ደግሞ በጊዜያችሁ እዚህ መጥታችሁ በመራዳት፣ በጎ ሀሳባችሁን በመስጠት እንግዲህ ቤተ ክርስቲያኑን እንድትሰሩት የሚሰሩትን እንድታበረታቷቸው አደራ እላለሁኝ። እግዚአብሔር አምላካችን በዚህ ዕለት ይህንን የመሰረት ድንጋይ እንድናስቀምጥ ስለፈቀድክልን እናመሰግንሃለን። ይህ ስራ ተጀምሮ እንዲያልቅ ቅዱስ ፈቃድህ ይሁንልን ብለን እንለምንሃለን። ስራውን ለሚሰሩት የቤተ ክርስቲያን መሪዎች፣ አገልጋይ ካህናት እንዲሁም ምዕመናን እውቀቱን፣ ጥበቡን፣ ምስጢሩን እንድትገልጽላቸው በረከትህን እንድታበዛላቸው እንለምንሃለን። አስጀምረህ እንድታስፈጽመን ቅዱስ ፈቃድህ ይሁንልን። የሊቀ መላእክት የቅዱስ ገብርኤል ጥበቃና ጸሎት ከሁላችንም ጋር ይሁን። ወርኃ ክረምቱን በሰላም ያስፈጽመን። ሀገራችንን ኢትዮጵያ ፍጹም ሰላም ያድርግልን። ሕዝቦቿን በፍቅር በስምምነት በአንድነት በነጻነት ያኖርልን። አባታችን ሆይ ብለን እንጸልይ።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ቆማችሁ የጸለያችሁ ያስቀደሳችሁ ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት ከዚህ ቅዱስ ስፍራ ለቅዱስ ዓላማ የተሰበሰባችሁ ወንዶችም ሴቶችም ትልልቆችም ትንንሾችም ምዕመናን ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማይ የተዘጋጀንና የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ንስሐን የምትቀበል የሰውን ድካም የምታውቅ ኃጢአትን ይቅር የምትል ጌታ ፈጣሪ ኢየሱስ ክርስቶስ ሆይ የኔንም የሕዝብህንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ላኮርቲ በሰላም ስርየተ ኩነኔ ዘተመጠነ ሥጋ ኮነ መካባነ በመንፈስ ሊቅ ኩሉ ኃይል ወለጸለ በረከተ ደቀ ቅድስት ምንታዊ እምነት ኪያንሴ ኩለነ ኩሉ መካረ ኩያገሰነ ወልተ ኩሉ መዋርሰነ ደመረነ ቡሩክ ዘአበነስ።